በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እንኳን ለአብይ ጾም በሰላም አደረሳችሁ አደረሰን። አሜን። በረከት ረድኤት ቸርነቱ አይለየን። ጾሙ የሰላም የፍቅር የደስታ የዲያብሎስ ድል መንሻ ያደርግልን። እነሆ ዘወረደ ብለን ጀምረናልና ለሆሳና በሰላም ያብቃን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ ጾም ምንድነው? ከመጀመሪያው እስከ ፍጻሜ በትህትና ተከታተሉኝ። ጾም በፊደላዊ ትርጉም ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ቃል ነው። የቃሉ ፍቺ ምግብ መተው፣ መከልከል፣ መጠበቅ ማለት ነው። በዕብራይስጥና በሱርስት ቋንቋዎች ጾመ ሲባል በአረብኛ ደግሞ ጾመ በመባል ይጠራል። ስለዚህ ጾም ለክፉ ስራ ከሚያስነሱ የምግብ አይነቶች በቤተ ክርስቲያን የስርዓት መጽሐፍት ከተወሰነው ጊዜ ሳያጎድል መከልከል ወይም ለተወሰነ ጊዜና ሰዓት ሰውነት ከሚፈልጋቸው ነገሮች ሁሉ መወሰን ወይ መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመዠውን ነገር ሁሉ ስለ ፍቅር እግዚአብሔር ብሎ መተው ነው። ጾም ማለት ደግሞ ጥሉላተ መብልትን ፈጽሞ መተው፣ ሰውነትን ከሚበላና ሰውነት ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መገዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት፣ ማረኝ ይቅር በለኝ በማለት በቅድመ እግዚአብሔር በመንበርከክ ምሕረት አምላክን ለመቀበል መዘጋጀት ነው። የቤተ ክርስቲያናችን የስርዓትና የሕግ መጽሐፈ ፍትሐ ነገሥት በ15ኛው አንቀጽ ጾምን እንዲህ ይተረጉማል። ጾምስ ተአክልኦተ ቢእስ እምብልዕ በጊዜው በውስጥ ሕግ። ጾምስ በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከላከል ነው። አንድም ካልእ ቢእስ ይላል። ጾም ሰውን ከምግብ መከላከል ነው። ይህም ዋጋውን ለማብዛት እርሱ ወዶ ሕግን ለሰራለት እየታዘዘ ፍትወትን የፈተውን ኃይል ያደክም ዘንድ ስጋም ለነባቢት ነፍስ ትታዘዝ ዘንድ ነው። ጾም ከመንፈሳዊ ተጋድሎዎች አንዱ ነው። ለስጋም መንፈሳዊ ልጓም ነው። ጿሚ ሰው ፈቃደ ስጋውን እየገታ ነፍስን የሚያለመልምበት ስንቅ ነው። ጾም ቁስል ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም የበጎ ምግባራት ሁሉ መጀመሪያ ነው። ከእግዚአብሔር ጸጋን የምትሰጥ የወንጌል ስራ መጀመሪያ፣ የጽምዱን ክብራቸው፣ የደናግል የንጽህና ጌጣቸው፣ የንጽህና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገኛ መፍለቂያው፣ አርምሞን የምታስተምር፣ ለበጎ ስራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በመዋረድ ትህትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ማሪ ይስሐቅ አንቀጸ 4 ምዕራፍ 6። ጾም ተድላ ስጋን የምታጠፋ፣ የስጋን ጾር የምታደክም፣ ቁስለ ነፍስን የምታደርቅ፣ ለጎልማሶች ጸጥታንና እርጋታን የምታስተምር፣ ከግብረ እንስሳዊ የምትከላከል፣ ሰው መላእክትን መስሎ የሚኖርባትና ኃይለ መንፈሳዊን የሚጎናጸፍባት ደገኛ መሳሪያ ናት። ጾም ደግ በኃጢአት ጾር ከፍትወት አንዱንም አንዱን ድል ማንሳት ለማጥፋት የዲያብሎስን ረቂቅ ፍላጻ ለመመልከት በጾም መድከም የሥራ ሁሉ መጀመሪያ እንደሆነች የታወቀ ነው። ጾም የምህረት መለመኛ፣ የንስሐ መገለጫ፣ ከመከራ የሚሰወሩባት፣ ሰውን ከእግዚአብሔር ጋር አስታርቃ ርስተ መንግሥተ ሰማያት የምታስገባ ንኋተ ጽድቅ ወይ የጽድቅ በር ሆና የተሰጠች ቀዳማዊ ሕግ ናት። ጾም ሰውን ከእግዚአብሔር ጋር አስታርቃ ርስተ መንግሥተ ሰማያት የምታስገባ ንኋተ ጽድቅ ወይ የጽድቅ በር ሆና የተሰጠች ቀዳማዊ ሕግ ናት። ኩፋሌ ምዕራፍ 4 ከቁጥር 8፣ ዘፍጥረት ምዕራፍ 2 ከቁጥር 16። በፍጥረት መጀመሪያ ሰውን ከዓለም እንስሳት ከለዩት ነገሮች አንዷ የበጎ ነገር መገኛ መከማቻ የምትሆን ጾም ነበረች። ዘፍጥረት ምዕራፍ 3 ከቁጥር 10 እስከ 24። ጾም ልንጠቀምባት ከእግዚአብሔር የተሰጠን ስጦታ ጸጋና በረከትም ነው እንጂ የታዘዝነው ሕግ ብቻ አይደለም። ወንጌል ማቴዎስ ምዕራፍ 5 ከቁጥር 6። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይታ አታስብም፣ ለይቶ አይታሰብም። ጾም ለምን ይጠቅማል? አንደኛ፣ ፍቃደ ስጋን ለፍቃደ ነፍስ ለማስገዛት ይጠቅማል። ጾም ትውፍስ ቁስል ነፍስ ወተደምሞ ኩሉ ፍትወተ ዘስጋ ወይም ጾም የነፍስን ቁስል ታደርቃለች፣ ተድላ ስጋን ታጠፋለች። ቅዱስ ያሬድ። ጾም ንስሐ ለመግባት ይጠቅማል። ጾም ወደ እግዚአብሔር ለመመለስ፣ ልብን ለማቅናት፣ ለመጸጸትና ንስሐ ለመግባት ይጠቅማል። በፍጹም ልባችሁ በጾምም በለቅሶም በወይታ ወደ እኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12። በጾምና በጸሎት ወደ እግዚአብሔር የተመለሱ ድህነትን እንዲያገኙ ሁሉ በንስሐ ያልተመለሱ ደግሞ ጠፍተዋል። ለምሳሌ የዳኑ ሰብአ ነነዌ የነነዌ ሰዎች፣ የተጠቁ ሰብአ ሰዶም ጎሞራ ወይ የሰዶምና የገሞራ ሰዎች ዘፍጥረት ምዕራፍ 19 ከቁጥር 23፣ ሰብአ ትካት ወይ በኖህ ዘመን የጠፉት የመከራ ሰዎች ዘፍጥረት ምዕራፍ 7 ከቁጥር 13፣ ፈርዖንና ሕዝቡ ዘጸአት ምዕራፍ 7 ከቁጥር 20 እንዲሁም ዘጸአት ምዕራፍ 14 ከቁጥር 28። የተወቀሱ ኮራዚን ወይ ቤተሰይዳ፣ ቆፍራናሆም ወንጌል ማቴዎስ ምዕራፍ 11 ከቁጥር 20። ጾም ኃይለ አጋንንትን ለማድከም፣ ጸባ አጋንንትን ለማብረድና ለማስወገድ ይጠቅማል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ። በዛም 40 ማሌትና 40 ሌሊት ጾመ፣ ጸለየ። በዚያም ኃይለ አጋንንትን ጸባ አጋንንትን ድል ነስቷል። ወንጌል ማቴዎስ ምዕራፍ 4 ከቁጥር 1። ጌታችን በዛ ጾም ሶስቱን አርእስተ ኃጢአት ወይ የኃጢአት ራሶች ድል ነስቷል። አንደኛ ስስት፣ ያልሰጡትን መፈለግ በተለይ የመነኮሳት ጾር ነው። ጌታችን በትዕግስት ድል አድርጓል። ሁለተኛ ትዕቢት፣ ስልጣናትን ረቂቅ እውቀታችን ምጡቅ በማለት የካህናት ጾር ነው። ጌታችን በትህትና ድል አድርጓል። ሶስተኛ ፍቅረ ነዋይ፣ በቃኝ አለማለት የንግስታት ጾር ነው። በጸሌ ንዋይ ወይ ንዋይን በመጥላት ድል አድርጓል። ዝንቱ ዘመደ ኢይወፅእ ዘእንበለ በጾመ ወበጸሎተ። ይህ አይነቱ አብሮ አደግ ገሃኔን በጾምና በጸሎት ካልሆነ በቀር አይወጣም። ማርቆስ ምዕራፍ 9 ከቁጥር 14፣ ወንጌል ማቴዎስ ምዕራፍ 17 ከቁጥር 21። ከእግዚአብሔር መልካም ነገርን እንድንቀበል ይረዳናል ወይ ይጠቅመናል። ሰው ከእግዚአብሔር ጸጋና በረከት ይቅርታና ምሕረትን ለማግኘት ይጾማል። ጾም ለበጎ ነገር መከማቻ የጸሎት እናቱ ናት። በመጽሐፍ ቅዱስ ውስጥ የብዙ አባቶችን ሕይወት ብንመለከት በጾም በጸሎት በበረከት መልካም ነገርን በመቀበል የተመላ ነው። ለምሳሌ ሊቀ ነቢያት ሙሴ ዘጸአት ምዕራፍ 34 እስከ ቁጥር 28 እስከ 31፣ ዘዳግም ምዕራፍ 9 ከቁጥር 9 ሕገ ኦሪትን ታቦተ ጽዮን ተቀብሏል። ገጹ እንደ ፀሐይ ያበራ ነበረ። ሰለስቱ ደቂቃን ነቢዩ ዳንኤል ትንቢተ ዳንኤል ምዕራፍ 1 ከቁጥር 8። ፊታቸው አምሮና ስጋቸው ወፍሮ ታየ፣ ዕውቀትና ማስተዋል ተሰጣቸው። ቅዱስ ሐዋርያት በጾመ የመንፈስ ቅዱስ ጸጋ ተቀብለዋል። የሐዋርያት ሥራ ምዕራፍ 13 ከቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 28። ጾም በምርኮ ላይ ስላሉ ወገኖች ስለ ሀገር ሐዘንን ለመገለጽ ይጠቅማል። ስለተሰደዱ፣ ስለታሰሩ፣ ስለተጨነቁ፣ በጦርነት ስለሚሰቃዩ፣ በደዌ ዳኛ በአልጋ ቁራኛ ስለተያዙ ወገኖች በማዘን ከእግዚአብሔር ምሕረትን ለመለመን ይጠቅማል። ጾም ስለ ራሳችንና ከሃይማኖታችን ከምግባር ከትውፊት ርቀው በኃጢአት ለደከሙት ማዘን ነው። ለደካሞች ትጉላቸው። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 8። መከራ መስቀሉን ሞተ ወልደ እግዚአብሔርን ግፉ ሰማዕታትን ለማሰብ ጾም ጸሎት ይጠቅማል። የነህምያ ጾምና ጸሎት መጽሐፈ ኖሃም ምዕራፍ 1 ከቁጥር 2፣ የዕዝራ ጾም መጽሐፈ ዕዝራ ምዕራፍ 10 ከቁጥር 6። የጾም አይነቶች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረተ ጾም በሁለት ይካፈላሉ። አንደኛ የአዋጅ ጾም፣ ሁለተኛ የግል ጾም። የአዋጅ ጾም ወይ ሕግ ጾም በአዋጅ ለሕዝቡ ተነግሮ ሕዝቡ በሁሉ እውቀትና በአንድነት የሚጾመው ጾም የአዋጅ ጾም ይባላል። ይህ አይነቱ ጾም ከንቱ ውዳሴ የሌለው ፈሪሳውያንም የሚያሰኝ የሕግ ጾም ነው። በመጽሐፍ ቅዱስ ብንመለከት ይህ አይነቱን የአዋጅ ጾም የጾሙ ጾሙን ያወጀና በጾሙ የተጠቀሙ ብዙ ሰዎችን መመልከት ይቻላል። ለምሳሌ ካህኑ ዕዝራ በአህዋ ወንዝ ጾምን አውጆ ነበረ። መጽሐፈ ዕዝራ ምዕራፍ 8 ከቁጥር 21። ነህምያና ሕዝቡ ለአንድነት ጾመዋል። መጽሐፈ ኖሃም ምዕራፍ 9 ከቁጥር 1። ጾመ ኢዮስፍጥ ወይ ኢዮሳፍጥ ያወጀው ጾም አንደኛ ዜና መዋዕል ምዕራፍ 20 ከቁጥር 1። የነቢዩ ኤርሚያስ የአዋጅ ጾም ትንቢተ ኤርሚያስ ምዕራፍ 30 ከቁጥር 9። ጾመ አይሁድ ወይ ፈሪሳውያን ሰኞና ሐሙስ ሉቃስ ምዕራፍ 18 ከቁጥር 12፣ ማርቆስ ምዕራፍ 2 ከቁጥር 19። ሕዝበ እስራኤልን የወሰኑት የጾም ወራት ትንቢተ ዘካርያስ ምዕራፍ 8 ከቁጥር 9። የሐዋርያት ጾም ወይ የጾም ዕውቀት የሐዋርያት ሥራ ምዕራፍ 27 ከቁጥር 9፣ ሐዋርያት ሥራ ምዕራፍ 13 ከቁጥር 1። በኦርቶዶክሳዊነት ተዋሕዶ ቤተክርስቲያን ስርዓት መስራት እድሜያቸው ከ7 ዓመት በላይ ያሉ ለአቅመ አዳምና ሔዋን የደረሱ ሁሉ እንዲጾሟቸው የታወጀ መጀመሪያቸውና መጨረሻቸው ታምሮ ጊዜና እውቀት ተወስኖላቸው የተደነገጉ ሰባቱ የአዋጅ አጽዋማት አሉ። እነዚህም አጽዋማት በሐዋርያት ሲጾሙ የቆዩ በቀኖና የጽኑ ስርዓት መጻሕፍት ስርዓታቸው የተሰራላቸው ናቸው። የጾም መግቢያ ቀበላ ሲባል ፍጻሜው ደግሞ ፋሲካዊ ተፈሰከ ተገደፈ ይባላል። እነሆ ለዛሬ ይዤላችሁ የቀረብኩት ስነ ጽሑፍ በዚህ ተጠናቋል። በሚቀጥለው ክፍል ሰባቱ የአዋጅ አጽዋማት የሚለውን እንመለከታለን። ለዛሬው በዚህ ተጠናቋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።